መነሻችንም መድረሻችንም የትግራይ ህዝብ ደህንነት ነው። የትግራይ ህዝብ ህልውና ዋስትና እንዲያገኝ ማድረግ ነው። ይህን ለማስፈጸም የሚያስችሉ ስራዎች ከትግራይ ህዝብ አንጻር ከተሰለፈ ማንኛውም የጠላት ኃይል ጋር ያው እርምጃ መውሰድ እንቀጥላለን ማለት ነው።
TPLF ኦች ትግራይ ሲሉ የራሳቸው ጥቅም ማለታቸው ነው። የራሳቸው ፖለቲካ ማለታቸው ነው። የራሳቸው ስልጣን ማለታቸው ነው። ኢትዮጵያዊ ትግራይ ሲልና እነሱ ትግራይ ሲሉ እንዲሁም የትግራይ ህዝብ ራሱን ትግራይ ብሎ ሲገልጽ በጣም የተለያየ ነው። የ TPLF ኡ ትግራይ የነሱ ጥቅም ስያሜ ነው ትግራይ ብለው የሚጠሩት። ምክንያቱም ሰነዱ ላይም ሌሎች የፕሮፓጋንዳ ስራዎቹም ላይ ስናየው አብዛኛው ቦታ ላይ ትግራይ ይላል፣ ግን ለትግራይ ህዝብ ተቆርቋሪነትና የትግራይ ህዝብን ሲያስቀድም አይታይም። የትግራይ ህዝብ ዋና ጠላትና ስጋት ራሱ TPLF ነው። አሁን የተቆሰቆሰው ጦርነትም በ TPLF ቆስቋሽነት የተፈጠረ ነው። የትግራይ ህዝብም የደረሰበት አደጋ በ TPLF ጋባዥነት የመጡ አደጋዎች ናቸው። ምክንያቱም TPLF ጦርነትን በዚህ ደረጃ ባያጋግል፣ ባያስተዋውቅ፣ መጨረሻ ላይ ደግሞ ራሱ ባይለኩስ ኖሮ የትግራይ ህዝብ ወደዚህ ችግርም አይገባም ነበረ። ስለዚህ TPLF ራሱን ለማዳን ሲጥር፣ ከተጠያቂነት ሲያመልጥ፣ የትግራይ ህዝብ ጉያ ስር ተወሽቆ ጦርነት በመቀስቀስ የትግራይ ህዝብ ከዚህ ጦርነት የባሰው ውድመት እንዲደርስበት ያደረገው ራሱ TPLF ነው።
ዛሬ እዚህ ጋር ቁጭ ያልከው አዲስ አበባ ላይ ያለው የትግራይ ተወላጅ አንተ ጋር ሰላም ነው። እዛ ቦታ ግን ስንቱ ዋጋ እየከፈለ ነው። ስለዚህ እባካችሁ እውነትም ለኛ ለትግራይ ህዝብ ትላንት እነ ሀየሎም ለኢትዮጵያ ህዝብ ዋጋ የከፈሉት ስትራቴጂ ይሄ ከሆነ እጃችሁን በመስጠት ዋጋ ክፈሉ።
የህወሓት መሪ ማለት አሁን እነዚህ ሽማግሌዎች ተነቅሎ ባሉበት ተይዞ ለህግ እንዲቀርቡ ነው የሚያስፈልገው እንጂ የትግራይ ህዝብ በ10 ሰው መቃጠል የለበትም።
ስለዚህ TPLF ምን ያክል ለትግራይ ህዝብ የማይቆረቆር ብቻ ሳይሆን የትግራይ ህዝብ ጠላት እንደሆነ አሳይቷል።